ከሳውዲ አረቢያ። ልቤ በሀዘን ምክንያት ተሞልቶ ጠፍቼ ነበር። ይኸው በፈጣሪ ፍቃድ መጣው። ዛሬ ልብ የሚሰብር ቪዲዮ ተላከልኝ። ፈጣሪ ያከበረውን የሰው ልጅ በጥይት እናት ፊት አባት ፊት መግደል በጣም ያማል። ምንስ ባጠፋ፣ ምን ወንጀል ቢሰራ ነው? ብቻ ያማል። አገራችን ውስጥ ብዙ ወንጀሎች ተሰሩ። ሰው ማቃጠል፣ መቁረጥ፣ ምን ያልተሰራ አለ? ይህ መንግስት አለው ካለ ለፍርድ ያቀርብልን። እናንተ ብዙ አድማጭ አላችሁ፣ እንደምታቀርቡልኝ ተስፋ አለኝ። እህህ ልቤ በጣም ተሰብሯል። የሀዘን ዋሽንት ለአድማጮች ጋብዙልኝ ብለዋል። ፈጡማ የተላከላቸውን ቪዲዮ አያይዘው ልከውልናል። እዛም ላይ አንድ ወጣት መሳሪያ በታጠቁና የወታደር ልብስ በለበሱ ወንዶች ተከቦ በአንዱ ታጣቂ ሲንገላታና በመጨረሻም ሲተኮስበት ይታያል። ጅማ ዞን ጌራ ወረዳ በተለይ የዋንጃ ቀርሳ ቀበሌ ያለው ነገር ግራ ያጋባል። ሁሌ መዋጮና ግብር ነው። አንድ አባት ገበሬ በአማካኝ 10,000 ብር ነው የከፈለው። ሌላው መዋጮ ከአቅም በላይ ሆኖበት የለኝም ሲል መታሰር ነው ያለው እድል። 2 ወር ሳይሞላው የመከላከያ መዋጮ አሁንም 2,000 ብር ከአንድ አባወራ እየተሰበሰበ ነው። ገበሬው ከየት ያምጣ? እባካችሁ የበላይ አካል መፍትሄ ካላችሁ የዚህን አካባቢ ችግር አውርቼ አልጨርሰውም ብለዋል ስማቸውን ያልገለጹት አስተያየት ሰጪ። ሌላውም ከአድማጭ የደረሰን መልእክት ችግር ይጠቁማል። ጤና ይስጥልኝ ዲደብሊዎች፣ ጅማ ቦሬ ቀበሌ ነዋሪ ነኝ። ስሜ እንዳይጠቀስ ከ1999 ጀምሮ የረጅም ጊዜ ደንበኛችሁ ነኝ። አንደኛ ጅማ ጭዳ አስፋልት መንገድ ሊሰራ ነው ተብሎ ከ4 ዓመት በፊት ቤታችን፣ አጥራችን፣ ሱቃችንና ችግኛችን ተገምተው ብሩ ሳይሰጠን እንዲፈርስ ተደረገ። በዚያውም ውሃውም የቴሌ ኔትወርኩም አብሮ ተቋረጠ። መንገዱም እየተሰራ አይደለም። እባካችሁ የሚመለከተውን አካል ጠይቁልን። አቧራውም ከባድ ከመሆኑ የተነሳ ልጆቻችንም ሆኖ እኛ ለበሽታ ተዳርገናል ይላል ጥቆማቸው። ውድ አድማጫችን ለጥያቄው ምላሽ ለማፈላለግ እንሞክራለን። የአዲስ አበባው ደንበኛችን ፋሲል ሐሙስ ዕለት የላኩት ትዝብት እንዲህ ይላል። እንዴት ናችሁ ዲደብሊዎች? ዛሬም እንደ ወትሮዬ ማልጄ ነበረ ለስራ ከቤት የወጣሁት። አብዛኛው ወደ ስራ እየሄድኩበት ያለው መንገድ የትራፊክ መብራት በመቋረጡ መንገዱ እኔ ልቅደም እኔ ልቅደም ባሉ ተሽከርካሪዎች ተቆላልፎ ዝግትግት ብሏል። እኔም ቆሜ የማቃጥለው ነዳጅ እያሳሰበኝ መኪናዬ ውስጥ ያለውን የኤፍኤም ጣቢያ እየቀያየርኩ ለማድመጥ ሞከርኩ። ከቀያየርኳቸው ከ10 በላይ የሆኑ የራዲዮ ጣቢያዎች መካከል ሁሉም በሚባል መልኩ በእንግሊዝ የእግር ኳስ ክለብ ዜናዎችና በሙዚቃዎች ተጨናንቀዋል። በሁኔታው እጅግ ተገረምኩኝ። ይችን ሀገር ቱባ ቱባ የሚባሉ የማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮች እለት በዕለት እየታመሰች ያለ በማይመስል መልኩ ሚዲያዎች መፍትሄ ለማምጣት ህብረተሰቡን፣ ፖለቲከኛውን፣ ባለሙያውን፣ ምሁራኑን በማወያየት ፈንታ ቀኑን ሙሉ ፋይዳ ቢስ በሆኑ መረጃዎች ያላሳከክንን በማከክ ይበልጥ እያደሙን ይገኛሉ። ለመሆኑ ሚዲያ ማለት ምን ማለት ነው? ጋዜጠኝነቱስ ምን ማለት ነው? ሚዲያዎች፣ ጋዜጠኞች፣ ምሁራንና የመንግስት ኃላፊዎችስ ስለ ማህበረሰባቸው እለት ተዕለት ጉዳይ ግድም አይሰጣቸውምን? ወይስ የአድርባይነትና የኤዲቶሪያል ፖሊሲ አንቆ አላላውስ ብሏቸው ይሆን ሲሉ ፋሲል ይጠይሰን መልእክትን እናሰማችሁ።
አሎ ውድ ጀርመኖች፣ ኢትዮጵያን ሀገሬን ለማየት ወደ ኢትዮጵያ ሄጄ እያለ ያልኩበትን ረዥም ጊዜ ትቼ በአጭሩ ተመልሻለሁ። እንድመለስም ያደረገኝ ነገር አንደኛ ከተማው ከስር እስከ ላይ በቁፋሮ ነው ያለው። ይሄ ቁፋሮ ከቆሻሻው ጋር ተደምሮ ይሄ ሽንት ቤቱም አለ ምን አለ የሌለ ባክቴሪያ የሌለ ቫይረስ ታከምኩኝ ልድን አልቻልኩም። እንደምነግራችሁ አይደለም። ህዝቡ እንዳለ በሽታ በሽታ ሆኗል። እኔ የሚጨርሰውም እኔ ከረሃቡ ይልቅ በሽታው ይመስለኛል። ህዝቡ በዚህ ላይ ረሃቡ አፍ አውጥቶ ነው የሚናገረው። ማታ ማታ ብቻ ያው decor ሲበራ ያው የቡና ቤት እንትን የለም ከተማው እንደዛ ነው ይመስለው። ማታ ማታ፣ ቀን ቀን ግን እንደማያችሁ በሽታ የበሽታ አገር በጣም የሚያሳዝን ነገር ነው ወገኖቼ። አሁን እዚህ ከመጡ በኋላ ይሄ ልዩ ባክቴሪያ ነው ተብሎ ከህዝቡ ጋር ህዝቡን ትበከላለህ ተብዬ በልዩ ሁኔታ እየታከምኩ ነው ያለሁት። ይህም ህዝብ ደግሞ በእውነት እግዚአብሔር ይታደገው ነው ምለው። በጣም የሚያሳዝን ህዝብ ነው። አመሰግናለሁ ውድ ጀርመኖች bye።
ቀጣዩ አስተያየት ደግሞ የዘውትር ደንበኛችን መቶ አለቃ ውቤ ታሪኩ ነው። ከላኳቸው በርካታ አስተያየቶች አንዱን ለዛሬ መርጠናል። ከታሪክ ባህር የተቀዳች ይላል።
በእጅ የያዙት ወርቅ ከመዳብ ይቆጠራል ይላል የአገሬ ሰው። አዎ ትክክል ነው። ወርቅም የወርቅነቱን ክብር ካልሰጠነው ከመዳብና ከሌሎች የብረት ማዕድናት የሚለየው ምናልባት በውስጡ የያዘው ለየት ያለ ቢጫና ብርቅርቅታዊ ባህሪው ሊሆን ይችላል። ወርቅ ለጌጣጌጥና ለዘርፈ ብዙ አገልግሎቶች ሊውል ይችላል። ወርቅ ከወርቅነት ዳራው ባሻገር እንደ ሌሎች ብረት ማዕድናት በቀላሉ ሊገኝ ባለመቻሉ የተነሳ በሁለንተናዊ መልኩ ሀያል ሆኖ በዓለም ላይ ብቅ ለማለት ችሏል። የአንድ ሸቀጥ ዋጋ የሚወሰነው ሸቀጡን ለማምረት በፈጀበት ማህበራዊ የስራ ጊዜ ነው ይባላል። ወርቅም ሸቀጦችን እኩያዊ በሆነ መልኩ ይወስናል። ኢትዮጵያ ዛሬ ላይ ክብሯና ሁለንተናዊ ታሪኳ ዝቅ ሳይል የዓለማችን ወርቅ ነበረች። የሀገራችንን ታሪክ ወደኋላ ዞር ብለን ብንፈትሸውና በትክክል ብንረዳው ታሪካችን በራሱ ከወርቅ የበለጠ ተዝቆ የማያልቅ ጸጋ በሆነን ነበር። እንዳለመታደል ሆነና የእኛን ታሪክና ባህል ሳይነሳ ቀብረነው የባዕዳንን ታሪክና ባህል ስንቃርም የእኛን ማንነት ጭራሹን ረሳነው። ትውልዱ ጠባብ ዘመነኛ ትርክቶችን ይዞ ሲንገታገት ትናንትንም ዛሬንም ሳይሆን ቀረ። አገሩን ለቆ የሚሰደደው ትውልድ ለዱር አራዊትና ለባህር አሳ ራት ሆነ። በየትኛውም ሀገር ቢሄድ የሀገሮችን እስር ቤት ያጨናነቀው ይሄው ዘመነኛው ኢትዮጵያዊ ትውልድ ነው። ኢትዮጵያውያን በሳውዲ አረቢያ፣ በታንዛኒያ፣ በደቡብ አፍሪቃና በሌሎችም አገሮች እስር ቤቶች ፍዳ ስቃያቸውን ያያሉ። አሁን ላይ ኢትዮጵያዊነት ማለት የስደትና የተጎሳቆለ የሰው ልጆች መገለጫ ሆኗል። የዛሬውን አያድርገውና የቀደምት ኢትዮጵያ ታሪክ ሲነሳ በአብዛኛው የዛች ታምረኛ ንግስት ታሪክ ይነሳል። የንግስት ሳባ ታሪክ። የንግስት ሳባ አባት አጋቦስ ይባላል። ከክርስቶስ ልደት በፊት በኢትዮጵያ ከነገሱት ነገስታት ሁሉ ንግስት ሳባ እጅግ ስመጥርና የተዋጣላት ነበረች በማለት የታሪክ ተመራማሪዎች በሰፊው ያትታሉ። ሳባ የተባለችው በመጽሐፈ ንግስት ነው። በወንጌል ንግስት አዜብ ትባላለች። አዜብ ማለትም በምዕራብና በደቡብ መካከል ያለ ማዕዘን ማለት ነው። በክብረ ንግስት ማክዳ ይሏታል። ማክዳ ማለት መንገደኛ ማለት ነው። ይህም ከኢትዮጵያ ወደ ኢየሩሳሌምና ከኢየሩሳሌም ወደ ኢትዮጵያ ያደረገችውን ጉዞ ያመላክታል። ለምንና እንዴት ሄደችና መጣች ለሚለው ራሱን የቻለ ታሪክ ስለሆነ የታሪክ ተመራማሪዎችን እንዳልጋፋ ለነሱ ልቶ። ማክዳ ከክርስቶስ ልደት በፊት ነግሰው ከነበሩ ኢትዮጵያውያን ነገስታት 52ኛዋ ናት። ከእሷ በፊት ክርስቶስ ሳይወለድ 51 ነገስታት በኢትዮጵያ ተፈራርቀዋል ማለት ነው። በዚያን ዘመን እስራኤል ሕዝቦቿ በባርነት ይማቅቁ የነበረበት ዘመን ነበር ይባላል። በንግስት ሳባ ዘመን እስራኤል በቅደም ተከተል ሶስት ነገስታት ተፈራርቀውባታል፦ ሳኦል፣ ዳዊትና ሰለሞን። እስራኤልና ኢትዮጵያን ስናነጻጽራቸው የእስራኤልም ወሰን ከዳን እስከ ቤርሳቤህ ነበር። የኢትዮጵያ ወሰን ግን በምስራቅ እስከ ማዳጋስካር፣ በሰሜን እስከ ምስርና ኑቢያ ዳርቻ፣ በደቡብም እስከ ኒያንዛ ባህር ነበረ። ከዚህ የምንረዳው ኢትዮጵያ ሰፊ ግዛትና ገናና መንግስት እንደነበራት እንረዳለን። ስለዚህ የአገር መለኪያው መሆን ያለበት ከደካማ ወደ ጠንካራ አገረ መንግስትነት እንጂ ከጠንካራ ወደ ደካማ አገረ መንግስትነት መሆን የለበትምና የአባቶቻችንን ገናናነት ከወደቀበት ልናነሳው